Ethiopic Calling. Ethiopic Calling.
ማለት ደግሞ ሰው ተያዘ ማለት አይደለም። የተያዘ ሰው እንኳን እና ያለበት ሰው ቢኖር ቤቱ ሆኖ በ15 ቀን ውስጥ እስከ 20 ቀን አንድ ወር ድረስ ተብሏል። በዛ ባለ ጊዜ ውስጥ በሽታውን ማወቅ ይቻላል። ራሱ የታመመ ሰው ደውሎ ይጠራል። ከዛን ከሆስፒታል ሰው መጥቶ ቤት ድረስ ያለብን በሽታ አይቶ ይዘው ይሄዳሉ ማለት ነው። በዛ መልክ ነው ሰው ያንን ነገር አምኖበት በየቤቱ ያለው ማለት ነው።
ስለዚህ አሁን ስትታመም ወደ ሆስፒታል መሄድ አይቻልም ማለት ነው። አለም ደውለህ ነው የምትጠራው?
ደውለህ ነው የምትጠራው። ለምን አመመኝ ተብሎ አንድ ሰው ሆስፒታል መሄድ አይችልም። ቢያመው እንኳን ደውሎ ይጠራል። ባለበት ቦታ ላይ መጥተው check አድርገው ያለውን ነገር አጣርተው ነው ይዘው የሚሄዱት ማለት ነው። ማንኛውም ነገር ብትታመም ከቤት ሆነ ነው ደውለህ አንተ የምትጠራቸው።
ከተማውስ አሁን እንቅስቃሴ ምንም ነገር የለም። ምንድን ነው ጭር ብሏል? ትወጣላችሁ ከቤት ወይስ እንዴት ነው?
አዎ፣ እንደ ህግ እንደወጣው ሱፐር ማርኬት እነኛ አንዳንድ ሰው የማይበዛባቸው ሱቆች ይገለገላሉ። ግን ብዙዎቹ ይህንን ነገር አምነውበት ዘግተዋል። ሱፐር ማርኬት ብቻ ነው። ሱፐር ማርኬትም በሰልፍ ነው። ሰልፉም ግፋ ቢል አንድ ሰው ከ1 ሜትር በላይ ተራርቆ ተሰልፎ ገብቶ ተገበያይቶ ነው የሚወጣው። ያለበት ሁኔታ እንደዛ ነው።
ስለዚህ ዝም ብለህ እንደመጣህ አትገባም። በደንብ አንዱ ገብቶ ሲወጣ ነው የምትጠብቀው ማለት ነው።
አዎ፣ ገብተህ በር ላይ ይነግሩሃል። አንዱ ሲወጣ አንተ ራስህ እንጂ እንደፈለግክ ገብተህ እንትን ማለት አትችልም።
በጣም የሚገርም ነው። የስራ ሁኔታ ምንም በቃ የሚሰራ ስራ የለም። ሁላችሁም ቤት ነው የምትቀመጡት። ስራው ግዴታ የሚያስወጣው የነበረ ሰው እንዴት ይሆናል?
አዎ፣ ለዚህ ወር መጨረሻ እስከሚቀጥለው ወር 3 ድረስ ተዘግቷል። ያለው ነገር ታይቶ ይከፈታል ተብሏል እና ያለውን ነገር ያው በትዕግስት መጠበቅ ነው።
በጣም ይገርማል። ሌላ ምን የምትለን ነገር አለ? ኑሮ እንዴት ነው ታዲያ? ቤት ውስጥ ቁጭ ብላችሁ ምንድን ነው የምታደርጉት? ይደብራል። ይሄ ይዘፍናሉ ምናምን፣ ቅድም ጊፍት እየነገርሽን ነበር። ሰው እየወጣ ይዘፍናል። ድብርቱ ነው።
ሰው በየ6 ሰዓቱ ምሳ ሰዓት ላይ ከምሽቱ 12 ሰዓት ላይ በመስኮት ወጥቶ ሙዚቃ ያለው ሙዚቃ መሳሪያ ሙዚቃ ከፍቶ የሚደንስ፣ ጭብጨባ፣ ፉጨት ምናምን ያለውን ነገር ሰውን ለማነቃቃት፣ ሞራሉን ለመጠበቅ፣ ያለውን ድብርትና ጭንቀቱን ለማላቀቅ ይህን ነገር ይጠቀማል። አንዳንድ ሰው ደግሞ ፍላጎት ያለው ወጣ ብሎ ሰው አካባቢ በየአካባቢው ወጣ ብሎ walk አድርጎ ሮጥ ብሎ የሚመለስም አለ። ጤናውን በዛ መልክ እና ጭንቅላቱ የሚጠብቅ ህብረተሰብ ነው ያሉት።
የዋጋ ውድነት እንደዚህ አልታየም? ይህን ታይቶ ይህን አስመልክቶ?
የዋጋ ውድነት ምንም ነገር የሚታይ ነገር የለም። እንደውም እየተባለ ያለው ሰሞኑን ይወጣል እየተባለ ነው። ብዙ ነገሮች ቅናሽ እንዲደረግ፣ የቤት ኪራይ፣ አንዳንድ ነገሮችን መንግስት ህዝቡ እንዳይከፍል የሚደረግበትን ነገር እያመቻቸን ነው ብለዋል። በዚህ ነገር ላይ መንግስት ለህብረተሰቡ ትልቅ ትኩረት ያደርጋል። ህብረተሰቡም ደግሞ ሰውን ተረድቶ ምንም ነገር ላይ ዋጋ ሊጨምር አይችልም። እንደኛ ሀገር አይደለም ብዬ ነው የማስበው። በኢትዮጵያ ማለት ነው።
ገባኛው። የጥበቃስ እንደዚህ ፖሊሶች እንደዚህ ያለ የሆነ ወንጀል ምናምን እንዳይሰራ?
አዎ፣ ጥበቃ አለ በየቦታው። ካለበት አካባቢ ርቀህ ስትወጣ በየቦታው ላይ ቆሞ ይጠብቀዋል። ህግ የወጣበት ወረቀት አለ። ያንን ፎርም ሞልተህ ነው ልትንቀሳቀስ እንኳን ብትፈልግ። እነዛ ሰዎች ፖሊሶቹ ይዘው ይጠይቃሉ የት እንደምትሄድ። ከነዛ ሰዎች ጋር contact አድርገው ነው አንተም ወደ ሌላ ቦታ ልትሄድ የምትችለው እንጂ ዝም ብለህ አገር አቋርጠህ ወይ ከከተማ ወደ ክፍለ ሀገር መሄድ ዝም ብለህ አትችልም።
ማለት ፎርም በማን ታስሞላለህ ማለት ነው?
ፎርሙ መንግስት ያወጣው ነው። በስልክም ወይ ኢንተርኔት ቤት ሄደ ኮፒ አድርገህ ወረቀቱን ትይዛለህ። ሁሉም ሰው ያንን ይዞ ስራ ህግ ነው ያንን የሚያዘው እና ህጉን ተጠቅሞ ነው ሰው የሚሄደው። ህጉን ተጠቅሞ ነው ደግሞ ሰው የማይንቀሳቀሰው። ህጉን ጠብቆ ነው ያለው ሁሉም።
የሚገርም ነው።
እናንተስ እንዴት ነው? ምን ምን አድርገህ እያሳለፍክ ነው? ምን ነበር የምትሰራው? አሁን ምንድን ነው የምታደርገው?
አሁን ስራ ለጊዜው አቁመናል። ሰራ ነበረ፣ ሱቅ ነበረ የምሰራው። አሁን ደግሞ ያው ያለው ነገር ህጉንም በመጠበቅ ላይ ነው ያለነው። እንዳትወጡ ስለተባለ አንወጣም። ቤት ውስጥ ሆነን አንዳንድ ነገር እናደርጋለን። መዝሙር ትሰማለህ፣ ስፖርትም aerobics ምናምን ከፍተህ በዩቲዩብ ምናምን ራስን ትጠብቃለህ። በጸሎትም በምን አድርገን ራሳችንንና ሀገራችንን እየጠበቅን ያለው ዓለምንም ሁሉ እያሰብን ያለን ሁላችን።
እሺ እንግዲህ መልካሙን ሁሉ እንመኛለን። ያው ጊዜው የምትለው ነገር አለ ሌላ ተጨማሪ?
አንድ የማስተላልፈው ነገር ያው ኢትዮጵያ ገባ እየተባለ እየተወራ ነው፣ ብዙ ነገር እየተባለ ስለሆነ ህዝቡ ራሱን ቢጠብቅ ጥሩ ነው ብዬ አስባለሁ። ለምን ትልቁ ነገር ለኢትዮጵያ ከሌላው ዓለም ነው ብዙ information የደረሳት እና ይህንን ነገር ይህንን chance ተጠቅሞ ሰው ራሱን መጠበቅ አለበት፣ አገሩን መጠበቅ መቻል አለበት ብዬ ነው ማስተላልፈው። ሌላ ጊዜ በሽታ ካልሰለጠነ ሀገር ነበር የሚመጣው።
እውነት ነው።
አሁን ግን ከሰለጠኑ ሀገር ስለመጣ ያ ትልቅ advantage ነው ለእኛም። ይህን ነገር ደግሞ መጠቀም እንዳለብን ኢትዮጵያኖች ማሰብ መቻል አለብን ብዬ ነው ማስበው።
እሺ በጣም እናመሰግናለን ብርሃነ መስቀል በልስቲ አቡቲ ከሮም ጣሊያን። እንግዲህ መልካሙን ሁሉ እንመኛለን።
እሺ ሰላም ለሁላችሁን፣ ልጆቼ ናፍቃችሁኛል፣ ቤተሰቦች ሁላችሁም በልልን፣ ሰላም እደሩልን።
እሺ እሺ፣ ይኸው አስተላልፈናል።
እሺ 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 ቻው።
Thank you፣ ቻው። እሺ
በጣም ጥሩ።
የማሟሟቂያ ጉዳይም ካለ አንስተን ወደ ሌሎቹ ጉዳዮች እንገባለን ማለት ነው። የምታነሳው ነገር አለ?
አንድ ነገር ማንሳት እፈልጋለሁ። ከደቂቃዎች በነበረው ፕሮግራማችን ላይ በፊት በነበረው ፕሮግራማችን ላይ የትዝብት ፕሮግራም ቀርቧል። ስለዚህ በቀረበው የትዝብት ፕሮግራም ላይ አድናቆትና ምስጋናዬን ለማቅረብ እንዲሁም ይህንን ዋንጫ ለመስጠት ነው። ትክክለኛ ትዝብት ገና አሁን ስለቀረበ
እስካሁን የምንታዘበው ልክ አይደለም ማለት ነው።
ልክ አልነበረ።
እሺ በጣም ጥሩ።
ይህን ካልኩ ዘንዳ
ግን ሌላ ጉዳይ እግረ መንገድ አንስተን ለማለፍ ብዙ አድማጮቻችንም እያሉን ስለሆነ ማለት ነው። በዚህ የኮሮና ቫይረስ ጉዳይ ላይ ጥያቄዎች ካሉን ወይም ጥቆማ ካለ እንድንደውል ወደ 8338 አጭር የስልክ መስመር ተሰጥቷል። ግን ብዙ አድማጮቻችን እየደወሉ ግን ስልኩ እየሰራ አይደለም። እኛም ሞክረን ነበር በተደጋጋሚ እየሰራ አይደለም።
አዎ
ስለዚህ ወይ ሌሎች ተጨማሪ የስልክ ቁጥሮች ቢሰጡ የተሻለ ይመስለኛል። ወይም ደግሞ ይህንን ስልክ የሚያስተናግዱ ሰዎች ደግሞ በተመሳሳይ ጊዜ ወይ በጣም ብዙ መሆን ይኖርባቸዋል ካለው ፍላጎት አንጻር ማለት ነው። አሁን ዋናው መደናገጥ የለብንም ተብሏል። መልሶ እንደዚህ መረጃ ለማግኘትም ደግሞ ሲፈለግ እንደዚህ ስናጣ ግራ መጋባት እንዳይፈጠር። ሌላው ደግሞ በጣም ብዙ የተሳሳቱ ነገሮች ናቸው በ social media ው ላይ እየወጡ ያሉት። ስለዚህ እነሱንም ደግሞ መለየት ያስፈልጋል ማለት ነው። ትክክለኛውን ልክ ካልሆነው በተለይ መንግስት የሚያወጣው መመሪያ አለ።
ከትክክለኛው ቦታ የሚወጡ ትክክለኛ መረጃዎችን መቀበል ከውዥንብር ያድናል።
አዎ ከዛ ነው። አዎ በጣም ብዙ ዝም ብሎ አሉባልታ ሰዎችም ምን እንደሚጠቀሙ አላውቅም። ማለት ሰዎችን አሳስቶ የሰዎችን ህይወት ጎድቶ እንደምን እንደዚህ እንደምናደርግ። ለማንኛውም ያንን ማድረግ ወይም ደግሞ ወደ 8335 ደግሞ መደወል የተሻለ ነው።
ስለዚህ ወደ ኮሮናው መረጃችን እንለፋ።
እንችላለን።
ይሄ ኮሮና ቫይረስ ኮቪድ-19 በመላው ዓለም ላይ በሚባል መልኩ ተከስቶ የዓለምን ሕዝብ ስጋት ላይ ከሆነ ሰነባብቷል።
አዎ
ይህ የመተንፈሻ አካልን የሚያጠቃው ህመም እስካሁን ወደ ኢትዮጵያ ያልገባ የነበረ ቢሆንም በትናንትናው ዕለት ግን የበሽታው ታማሚ የሆነ ጃፓናዊ ዜጋ ከአፍሪካ ሀገር ተጉዞ ወደ አዲስ አበባ ከገባ ቡርኪና ፋሶ ተጉዞ፣ አዎ ከአፍሪካ ከሌላ ሀገር ሲጠበቅና ሲሰጋ ስለነበረ ካልተጠበቀ ቦታ ተጉዞ የአዲስ አበባ ገብቶ በበሽታው የተያዘ መሆኑን በተሰጠ መግለጫ ላይ ተነግሮናል ወይም ተገልጿል።
ከቡርኪና ፋሶ።
ይህ መግለጫ ትናንት 8 ሰዓት ከ30 ገደማ ከተሰጠና ከተገለጸ በኋላ የአዲስ አበባ ከተማ ነዋሪ ላይ ከፍተኛ የመደናገጥና የመረበሽ ስሜት እንደነበረ ተዘዋውረን ከተማው ላይ ቅኝት ባደረግንበት ወቅት ተረድተናል፣ ታዝበናልም። የምግብ ነክ እቃዎች የሚሸጡበት ቦታዎች፣ ሱፐር ማርኬቶች እና ፋርማሲዎች ላይ በከፍተኛ ወረፋ ተስተውሎ ተመልክተናል። አንዳንድ ፋርማሲዎች ላይ የአልኮልና የእጅ ንጽህና ማጽጃ መሳሪያዎች በከፍተኛ ቁጥር በከፍተኛ ዋጋ ሲሸጡም ታዝበናል። ይሄ አፍ መሸፈኛም መከላከያውም እንደዛው። ምሽት ላይ ባደረግነው ቅኝት ለወትሮ አዲስ አበባ ከተማ ላይ በመዝናናት የሚደረግባቸው ቀናቶች አርብ ጀምሮ እስከ እሁድ ድረስ ይቀጥላል። አርብ በተለይ ሞቅ ሞቅና ከፍተኛ የመዝናኛ ቦታዎች ላይ ግፊያዎች፣ ከፍተኛ የሰው ቁጥር የሚታይባቸው ነበሩ። ትናንትና ግን ገና በጊዜ ከተማው ጭር ማለት ጀምሯል። ምሽት ላይም እነዚህ ቦታዎች በርካታ ደንበኛ አልነበራቸውም ያልነበራቸው እንደነበረ ታዝበናል። ያነጋገርናቸው የቤቱ ባለቤቶችም በከፍተኛ ድንጋጤና ያልጠበቁት ነገር እንደሆነ ገልጸውልናል። ዛሬ ቅዳሜም ከቀትር በኋላ ደመቅ ብሎ ከሚውሉባቸው አካባቢዎች አንዱ ቦሌ እንደሆነ ይታወቃል። ቦሌም ላይ ቀትር ላይ ከሰዓት በኋላ የነበረው እንቅስቃሴ ከፍተኛ የሰው ቁጥር ያልነበረበት ነበረ። እዚህ ስቱዲዮ እስከገባንበት ድረስ ሰዓት ድረስ የነበረው ቅኝትም ምሽት ላይ ያሉ መዝናኛ ቤቶች በከፍተኛ ሁኔታ የደንበኛ እጥረት ተስተውሎባቸው ታዝበናል። ያነጋገርናቸው የቤቱ ባለቤቶችም ይሄ ነገር ስጋት እንደጣለባቸው ገልጸውልናል። የበሽታው ወደ ኢትዮጵያ ከመግባቱ በፊት የበሽታውን ሕክምና የሚሰጥበት የሕክምና ተቋም በአዲስ አበባ ከተማና በሌሎች ከተሞችም የተዘጋጀ ሲሆን አዲስ አበባ የየካ ኮተቤ አጠቃላይ ሆስፒታል በዚህ ህመም ተጠቅተው ለሚመጡ ህሙማን ዝግጁ እንደሆነ ተገልጿል። ከ500 በላይ አልጋ ያሉት ይህ የሕክምና ተቋም የ90 አልጋዎቹን ለዚህ ህሙማን ተጎድተው ለሚመጡ ዜጎች ወይንም ወገኖች አዘጋጅቷል። ከ70 በላይ የሆኑ ደግሞ የሕክምና ባለሙያዎችንም አሰልጥኗል። በሽታው በዓለም ላይ እንዲሁም በተለይ ደግሞ ትናንት አዲስ አበባ ላይ ከተነገረ በኋላ ከፍተኛ ድንጋጤና ስጋት እንዳስከተለ የገለጹልን የሕክምና ባለሙያ ነገር ግን የበሽታው ጉዳትና ድንጋጤው አይመጣጠኑም ሲሉ ነግረውናል። ሙያዊ ማብራሪያም ሰጥተውናል። ዓለም ላይ ከተያዘው ሰውና የሞተው ሰው ቁጥር እጅግ አይመጣጠንም፣ የሚያስከትለው ጉዳትም አነስተኛ ነው። ይህንን አነስተኛ ጉዳት የሚያስከትል ወረርሽኝ በዚህ ደረጃ ዓለምን ሊያስደነግጥ በመቻሉ ግርምት እንደፈጠረባቸውም ነግረውናል። በከፍተኛ ሁኔታ ንጽህናን መጠበቅ፣ እጅን መታጠብ፣ ከ1 ሜትር እስከ 2 ሜትር የሰዎች ጭንቅንቅ በሚበዛበት ቦታ ያንን አድርጎ መንቀሳቀስ ለበሽታው ተጋላጭነት እንዳያጋልጥ ያደርጋል ሲሉም ምክራቸውን ለግሰዋል። እኚህ የሕክምና ባለሙያ የመዝናኛ ቦታዎች አዲስ አበባ ከተማ ላይ ያሉ የመዝናኛ ቦታዎች በከፍተኛ ሁኔታ በደንበኛ እጥረትና በገበያ እጥረት እንደተከሰተባቸውም የቤቶቹ ባለቤቶች ነግረውናል። እኛም ባደረግነው ቅኝት ይህን ታዝበናል። ከውጭ መጥተው እዚህ አዲስ አበባ ላይ ሊደረጉ የነበሩ የሙዚቃ ዝግጅቶችም ነበሩ። እነዚህ ዝግጅቶች በቀጣይነት እጣ ፈንታቸው እንዳልታወቀም ከሙዚቃውን ከሚያሰናዱት እያስተባበሩ ካሉት አካላት ለመስማት ችለናል።
በጉጉት የሚጠበቀው የሙዚቃ አልበም መውጫ ቀን ተራዘመ። የመውጫ ቀኑ የተራዘመው አልበም የማን ነው? የአልበሙ መውጫ ቀን የተራዘመውስ ለምንድን ነው? ታዋቂው ሙዚቀኛ ደስታ ላይ ነው። ደስታ ላይ የሚገኘው ታዋቂ ሙዚቀኛ ማን ነው? ሙዚቀኛው ደስታ ላይ የሚገኘው ለምንድን ነው? እነዚህን ደግሞ በቀጣይነት በዝርዝር እንሰማቸዋለን።